እስከ መቼ? መከራችን የሚያበቃው መቼ ነው? እንባችን የሚቆመው ከሐዘናችን የምንጽናናው መቼ ነው? አሳዳጆቻችን ለማሳደድ አቅም አግኝተን እኛ የቀመስነውን መከራ የምናቀምሳቸው መቼ ነው? ልጅ አዝሎ ደካማ እናትና አባት አስከትሎ ስደት አስከፊ መሆኑን ለጠላቶቻችን የምናሳያቸውስ መቼ ነው? ጀርባችን ከመከራችን ብዛት የተነሳ ጎበጠ። ዓይናችን ከእንባችን ብዛት የተነሳ አበጠ። ከጩኸታችን ብዛት የተነሳ ቃላችን ሻከረ። በጸሎታችን ተስፋ ቆረጥን። በምህላችን መጽናናትን አላገኝ አልን። አሁንም የምንሰደድ እኛ ነን። አሁንም በበዓላችን በደስታ ማክበር የተሳነን እኛ ነን። መባችንን የቀናትን የወራትን ብቻ ሳይሆን የአዳዲስ መከራዎች መባቻ ሆኑብን። ሐዘናችን ሌላ ሐዘን ጨመረብን። በአንጻሩ አሕዛብን ስንመለከት እግዚአብሔርን ባላመለኩት መጠን ምድርን ያወርሳቸዋል። እኛ ስንሰደድ እነሱ ምድርን ይወርሳሉ። እነሱ እኮ ልጅን ከእናት ፊት ይገድላሉ። እንኳን ለሰይፍ ለቁንጥጫ ያልደረሰውን በሰይፍ ያርዳሉ። እናትን ያለ ልጅ ያስቀራሉ። መልካም ሰዎችን ለማሳደድ ሰራዊት ያሰልፋሉ። ምድርን በንጹሐን ደም ያጥባሉ። ይህ ሥርዓት በምድር የሚኖረው እስከ መቼ ነው? ክቡራን ወንድሞቼና እህቶቼ ሆይ፣ ይህ ሁሉ ስለምን ይሆናል? ይህ ሁሉ እስከ መቼ ይሆናል ብሎ መጠየቅ በሁላችን ዘንድ የተለመደ ነው። ጦርነቱ መቼ ይበቃል? ዘመቻው መቼ ያቆማል? ሀገሪቱ ቤተ ክርስቲያኒቱ ተረጋግተው ስራቸውን የሚያከናውኑት መቼ ነው? እያልን መልስ የሚሰጠን ባናገኝም እንጠይቃለን። አባቶች የሚሉትን እንስማ እንሰማ ይመስል አባቶች ምን አሉ እንላለን። በእርግጥ መልካም ነገሮችን ማየት ሲናፍቀን፣ ክፉ ነገሮችን ማየትና መስማት ሲሰለቸን መጠየቃችን መልካም ነው። አንድ የኢትዮጵያ ቤተ ክርስቲያን ሊቅ እስከ ማእዜኑ እግዝእትየ ውስተ ምድር ነኪረ ትሄልዊ፣ እመቤቴ ሆይ እስከ መቼ በባዕድ ምድር ትኖሪያለሽ ብሎ እመቤታችንን ጠይቋታል። መልካም ማየት መልካም ነገር ቢያምረው እውነተኛ ፍርድ ቢናፍቀው እንዲህ አለ። ሀገሪቱ የመሰረተ የአብርሃም ልጅ አይደለምን? አሁን የመጣ ሮማዊ ወታደር ስልጣን አገኘው ብሎ ሲያሳድዳት አያሳዝንምን? የነገስታቱ ልጅ ሲፈርድባት አይገርምምን? ለዚህ ነው ሊቁ እስከ መቼ ብሎ እመቤታችን ይጠይቃት። ዛሬም ቤተ ክርስቲያን ይህንን ጸሎት በዘመነ ጽጌ ታደርሰዋለች። ዛሬም ያሉ ሊቃውንት እስከ መቼ ብለው ይጠይቃሉ። ሄሮድስ ገና የሚኖረው እስከ መቼ ነው? እናት ስለ ልጇ አምጣ የወለደችው አንስቷ አምጣ ማሳደጓ እስከ መቼ ነው? ክርስቶስን የማያውቁት ሁሉ የሚሰደዱት እስከ መቼ ነው? ለክፉዎች ፍርድ የሚሰጠው መቼ ነው? ገሊላ የአሳዳጆች የገዳዮች ሀገር የምትሆነው እስከ መቼ ነው? ዛሬም እመቤታችን የምንጠይቃት ጥያቄ። በእርግጥ እመቤታችን መሰደዷ ከገሊላ ከናዝሬት ውጪ እናትነቷን የሚሹ ሰአሊ ለነ ብለው የሚመኩባት ልጆች ስላሏት የእነሱን ሀገር ለማየት ነው። ውዳሴዋን ለብሰው ቅዳሴዋን ተመግበው የሚኖሩ መናኞች የሚኖሩበትን ገዳም ልትባርክ ቀድማ ወደ ግብፅ ገባች። ሰዓታቱ ድርሰቱ ነይ ሀቤ እያለ የሚያመሰግናት፣ በመጽሐፈ ምስጢር ለክብሯ ያልሰገዱ መናፍቃን የሚገሰጹላት የአባ ጊዮርጊስ ሀገር ለመባረክ ከገሊላ መጣች። ከርስቷ ወጣ ብላ ርስት ተቀበለች። ከሀገር ወደ ሀገር መሰደዷ የረገጠችውን ሁሉ ሀገሯ አደረገላት። ሄሮድስ ቢሞትም እመቤታችን ግን በግብፅና በኢትዮጵያ ገዳማት ልብ ውስጥ እንደገባች ቀረች። አሁንም ዓለምን ጥለው ከሚሸሹት ጋር እየሸሸች ገዳም ለገዳም እየዞረች አለች። ዓለም የምታሳድዳቸው ስደተኞች ቅዱሳን እስካሉ ድረስ እመቤታችን ስደቱ ይበቃሻል አልላትም። የቆሎ ተማሪው ማንን ይዞ ይሰደዳል? መነኩሴው ማንን ይዞ ገዳም ይገባል? አሕዛብ መከራ ያጸኑበት ምእመን ማንን ተስፋ አድርጎ ሀገር ለቆ ይሰደዳል?
ከእነዚህ ሁሉ ጋር አብራ ልትሰደድ ይገባታል። እመቤታችን ስደቱ ይበቃሻል የሚላት ማን ነው? ቤተ ክርስቲያን በምትሰደድበት ዘመን ሁሉ እመቤታችን አብራ መሰደድ ይገባታል። አብራን ካልተሰደደች መከራን ማን ያለማምደናል? በዚህ ዓለም የሚሰደዱ እውነተኞች እንጂ ሐሰተኞች አለመሆናቸውን ከማን እንረዳለን? እመቤታችን ስደቱ አይበቃትም። መንግሥተ ሰማያት ለቅዱሳን እስከምትሰጥ ድረስ ስደቱ ይቀጥላል። ዛሬም የሚሰደዱ ብፁዓን ሁሉ ሀበ ሀደርኩ ሀዲረ ወሀበ ነበርኪ ነቢረ እያሉ በተሰደዱበት ይዘዋት ይሰደዳሉ። ሲታሰሩ ይዘዋት ይታሰራሉ። ስለዚህ ነው ስደቱ አይበቃትም የምለው። በእርግጥ የደራሲው ሐሳብ የምነቅፍ እንዳይመስላችሁ። የደራሲው ጥያቄ ስደቱ ይበቃሻል ሳይሆን በባዕድ ምድር የምትኖሪው እስከ መቼ ነው የሚል ነው። በዚህም እኔ እስማማለሁ። እስከ መቼ በስም ክርስቲያኖች ስሟን ይጠራሉ? እስከ መቼ ኃጢአተኞች በስሟ እየማሉ ኃጢአታቸውን ይሸፍናሉ? እስከ መቼ ሌቦች በስሟ ሰዎችን ያታልላሉ? እሷ የወለደችው ክርስቶስ ያስወገደውን ጨለማ ለብሰው ይኖራሉ። የገደለውን ሞት መልሰው ወደ ዓለም ያመጣሉ። ያዳነውን ሕዝብ ያሰቃያሉ። በደሙ የገዛትን ርስቱ ቤተ ክርስቲያንን ይቀማሉ። ስሟን የሚያመሰግኑ ባህታውያንን መነኮሳትን ይንቃሉ። ምድር ደራሲው እመቤቴ ሆይ እስከ መቼ በባዕድ ምድር ትኖሪያለሽ ማለቱ በስሟ ከሚጠሩ በስሟ ከሚምሉ ነገር ግን በግብር የተለዩ በሆኑ ሰዎች ዘንድ መኖር የማይገባት መሆኑን የሚያዘክር ነው። ክርስቶስ አድሮበት የማይኖር ሰው ሁሉ የባዕድ ምድር ተብሎ ይጠራል። ባዕድ ዲያብሎስ ወርሶት ይኖራል።